ባላችሁበት በናዝሬቱ በጌታ በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። እንዴት ናችሁ? ደህና ናችሁ ወገኖቼ? እንዴት ነው? የእግዚአብሔር ጀነራል ነቢይ ቲቢ ጆሹዋ የሚል documentary ያለላችሁ ማየት ትችላላችሁ። ኢትዮጵያውያን አግነው ተራራ ላይ አውጥተው፣ ሰማይ ላይ አውጥተው ትልቅ ቦታ ቲቢ ጆሹዋን በማድረስ እሱንን ከፍ በማድረግ የእግዚአብሔር የጦር ጀነራል ቲቢ ጆሹዋ እንግዲህ በተለይም በጴንጤ እምነት ውስጥ ላላችሁ ለእናንተ ጠቃሚ ነው ብዬ እግዚአብሔር ያስተማረኝን ላካፍላችሁ እወዳለሁ። ይህም ምንድን ነው? መዳን የሚፈልግ ካለ መስማት አለበት ብዬ ነው። በእርግጥ ብዙ ሰው መስማት አይፈልግም፣ መስማት አይፈልግም። በተለይም የወንጌላውያን እንትን ልምምድ ስላረግነ ብዙ ነገር ስላለብን ይህን መስማት አንፈልግም፣ በፍጹም አንፈልግም። ለምን? ይሄ ነዋ በቃ ውሸትን ያምኑ ዘንድ እግዚአብሔር ለክፉ አሳልፎ ሰጣቸው የሚለው ነው። ሁለተኛ ተሰሎንቄ ምዕራፍ 2ን አንብቡት። እውነትንን ላለመቀበል ስላሉ በውሸት ታምራትና በውሸት ድንቅ ያምኑ ዘንድ እግዚአብሔር ለክፉ አሳልፎ ሰጥቷቸዋል። ስለዚህ ብዙ ተሰጥቷል። ነገር ግን የሚሰማ ካለ ይስማ ነው የኔ ሐሳቤ። ከድሮ ጀምሮ ስናገር የነበረው በእኛ ዘመን ነቢይ የለም። አንድ፣ በእኛ ዘመን ነቢይ የለም። ሁለት፣ በእኛ ዘመን ነቢይ የለም። ሶስት፣ በእኛ ዘመን ነቢይ የለም። በአራቱም አቅጣጫ ይድረስ፣ በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ በእኛ ዘመን ነቢይ የለም። የትንቢት ከሰማይ የሚመጣ ትንቢት የለም። የትንቢት መጽሐፍ ግን አለን። የነቢያት መጽሐፍት ግን አለን። የእግዚአብሔር ቃል ግን አለን። ነቢይ የሚባል አገልግሎት ፓስተር ልትሆን ትችላል። የፈለጋችሁ ልትሆኑ ትችላላችሁ። ይሄ ነው እንግዲህ የፈለገ ሊሆን ይችላል። በእኛ ዘመን ነቢይ የለም፣ የለም። ምክንያቱም እኛ የሰለጠንነው ከናይጄሪያ ነው። ብዙውን ነገር የወሰድነው፣ የጠጣነው፣ የዋጥነው ከልጅነቴ ጀምሮ የአማኑኤል አሞጽ የናይጄሪያ ተረት ተረት ቤተ ክርስቲያን ነው ሲዲውን ገዝታ ስትሰጠኝ የኖረችው። ዛሬ ግን ጌታ አብስሎኛል፣ አስተምሮኛል። ያን የሚያፈርስ ትምህርትን አመጣለሁ። ይህን ወደዚህ እንመጣበታለን። ይህም ደግሞ አንደኛ ቆሮንጦስ ከእውቀት ከፍለን እናውቃለንና ከትንቢትም ከፍለን እንናገራለንና ፍጹም የሆነው ሲመጣ ግን ተከፍሎ የነበረው ይሻራል። ተሽሯል፣ ተሽሯል። ፍጹም የሆነው የእግዚአብሔር ቃል ራእይ መጽሐፍ ሲመጣ መጥቷል፣ ተዘግቷል። ይሄ ነው የምናገረው፣ ይሄ ነው። ስለዚህ ወደ ቲቢ ጆሹዋ እንሂድና የቲቢ ጆሹዋ እችንም አቀርባለሁ ወደፊት። እቺ ሳውዝ አፍሪካዊቱ የቲቢ ጆሹዋ ዋና የመዝሙር የ choir መሪ ናት። ለብዙ ዓመታት ከሳውዝ አፍሪካ መጥታ በቃ ከእሱ ጋር ከቲቢ ጆሹዋ ጋር የምትኖር ናት እና የነበረች ናት። ይህንን ይኸው ቲቪ ማን ነው documentary ቲቢ ጆሹዋ ብዙዎችን ሴቶች ያባልግ እንደነበር ብሎ ቢቢሲ እንትን አድርጎታል። እንግዲህ ቢቢሲ ለእኛ መልካም ነገር እሱን አትመኑት፣ አትመኑት። ነገር ግን ራሱ እቺ አገልጋይ የነበረችው ምን ትላለች? እንስማ።
These specific girls go to five-story building.
በሱ እንትን ሁኜ በነበርኩበት ጊዜ ወደ አምስት ህንፃው አምስት ፎቅ አለው። የተወሰኑ ሴቶች ልጆች ከኛ መካከል ተመርጠን ወደ እሱ ወደ አራተኛው ፎቅ ይወሰዳሉ። በቲቢ ጆሹዋ ይወስዳቸዋል። እሺ።
And when they go there, they have their Bibles and notes.
ሲሄዱም note መጻፊያና መጽሐፍ ቅዱሳቸውን ይዘው ነው የሚሄዱ።
Remember, we all want to be closer to the man of God. You need
እኛ ይህን ሁሉ ሴቶች ጥረታችን እና እንትናችን የእግዚአብሔርን ቃል፣ የእግዚአብሔርን ሰው፣ የእግዚአብሔርን ነቢይ መቅረብ ነው። ወደ እርሱ በጣም closer፣ በጣም ቅርብ ሁነን መገኘት፣ ወደ እርሱ መጠጋት ነው ህልማችን። ያን ነው ከሳውዝ አፍሪካ ያመጣኝ ነው የምትለው።
to be closer to him. And One day when I least expected, I also got the call to say, Daddy needs you at the 5-story building.
እኔም ለምንድን ነው ግን እዚህ ወደ ለፊት ስትመለከቱት ብዙ እንትን ያላልኩት ያልተረጎምኩት ለምንድን ነው እነዚህ ሴቶች ልጆች የሚሄዱት ለምንድን ነው እያልኩ ራሴን እጠይቅ ነበር። እንግዲህ ዋናቸው እሷ ናት አሰልጣኛቸው መዝሙር እና ለምንድን ነው የሚሄዱት ለምንድን ነው ብዬ እጠይቅ ነበር እና መልስ አላገኘውም። በኑሮ ከብዙ ቀን በኋላ ግን እኔ ተጠራሁ አለች። የት ነው ተጠራችው? ወደ አራተኛው ወደ አምስተኛው ፎቅ እንድትወጣ ነቢዩ ከሚኖርበት ጠባቂዎቹ ከሚኖሩበት።
And I went up to the 5-story building.
ወደዛም ወጣሁ። እኔም ወደ አምስት ፎቅ ወጣሁ።
Very excited, eagerly awaiting to see or experience what other people experience there. Because, I mean, you think that you're getting closer to heaven. I mean, maybe
እና እኔ በጣም ወደ ላይ ስወጣ ስሜቴ ምና እንትን ይሄ በቃ ወደ መንግስተ ሰማያት እየቀረብኩ ነው። ወደ እግዚአብሔር ምንድን ወደ እግዚአብሔር ሰው ልጠጋ ነው። ምን ሊለኝ ነው? ምንድን ሊለኝ ሊቀባኝ ነው? ምን ሊለኝ ነው ብዬ በጣም እንትን ጓጓሁ አለች። ወደ ላይ ስትሄድ
he's praying for you. Maybe he's going to give you more
ሊጸልይልኝ ነው ወይም ደግሞ
Bible scriptures. You don't know, but
ብዙ መጽሐፍ ቅዱስ እንትን መጽሐፍ የሆነ ማነበው እንትን ምለው ሊሰጠኝ ነው፣ ብዙ መገለጥ ሊሰጠኝ ነው ብዬ እንትን አልኩ
it's a status quo kind of thing.
ይህ ዋናው ነገር ነው። ሁሉ የሚያደርገው ሁሉም ሰው የሚያደርገው በመሆኑ እኔም ወጣሁ።
Lo and behold, you walk
ይህ ሁሉ ከሆነ በኋላ
into 5 story, and then there are the 5-story boys there. These are the boys that
ከዛ ስሄድም እሱን የሚጠብቁት በአምስቱ እንትን ላይ ያሉት ወጣቶች እሱን የሚጠብቁት አብረው ነበሩ ከእሱ ጋር አለች።
looked after him completely.
ይጠብቁታል፣ ሁልጊዜ ይጠብቁታል እነሱ።
And as soon as you get there, he dismisses them off.
ከዛ እንደደረስኩኝ ግን እነሱን አባረራቸው፣ የሚጠብቁትን አባረራቸው።
And he just looked at me
እና እኔን ተመለከተኝ፣ ትኩር ብሎ አየኝ።
and he said, "Oh, yeah, Sickle, take off your
ስክሌ ስሟ ነው እንግዲህ ስክሌ ስክሌ አለኝ አለች።
pants."
ሱሪሽን እንትኑን ፓንትሽን አውልቂ፣ ሱሪሽን አውልቂ አለኝ። የለበሽውን ልብስ አውልቂ አለኝ።
And at that moment, you're not sure if is this really happening?
እና በዛን ጊዜ እኔ ይህ ነገር እየሆነ ነው እንዴ? እንዴት ሱሪሽን አውልቂ ይለኛል? ምን እየሆንኩ ነው? ምን እየሆነ ነው ብዬ በጣም እንትን አልኩኝ።
Or am I dreaming? Like
ህልም ነው ወይስ እውነት ነው? የሀገሬ ሰው ይለዋል። እውነት ነው ወይስ ህልም ነው?
your mind is twofold and everything. But at the end of the
ሁለት በሁለት አቅጣጫ ነው አእምሮ የሚያየው ሁለት ነገር። እንዴ ምንድን ነው? ምን እየሆነ ነው? ምንድን ሊሆን ነው? ምንድን ሊያደርግ ነው ሱሬን የሚያስወልቀኝ?
day, you end up submitting to what he says.
በእርግጥ መገዛት አለብኝ፣ እሱ የሚለኝን ማድረግ አለብኝ።
And he has your way with you. And when he's done, it's as if nothing
እዛ የሚፈልገውን አደረገ። አወለቀችለት፣ የሚፈልገውን አደረገ።
happened. And he
ምንም እንዳልሆነ ተቆጠረ።
asks you to leave. It
ምንም አልሆነም፣ ሂጂ በቃ ወርደሽ ሂጂ አለኝ። ስራውን ከሰራ በኋላ
was never consensual because
እኔ በምንም አልተስማማሁም። እንዲያረገ እንተ እኔ ጋር እንዲተኛና ሴክስ እንዲያረግ እኔ በፍጹም አልተስማማሁም ከሱ ጋር።
as I say, you walk in and he says, "Take your pants off."
እንዳልኳችሁ ግልጽ ነው። ወጣሁ አምስተኛው ፎቅ ሱሪሽን አውልቂ አለኝ። አወለቅኩኝ። ስራውን ሰራ።
And remember, you've already been worked on and broken down to a point where you don't have the capacity to think for yourself anymore.
የሚገርመኝ ነገር ምንድን ነው አለች። ለራሴ ማሰብ እንኳን አልችልም፣ ምክንያቱም ሙሉ በሙሉ ተቆጣጥሮናል። ራስ ለራሱ አንድ ሰው ለራሳችን ማሰብ ማንችልበት ነው። Daddy ነው የሚሉትኝ፣ daddy አባት።
Anything you believe that's right there is what is said by daddy.
በ daddy አባታችን የሚለው ሁሉ የሚናገረው ምረት አይነካም፣ እሱን ነው። ስለዚህ ይሄ ነው ነብዩ ነብዮች።
ታላቁ በኢትዮጵያ የገነነው በዓለም ላይ የታወቀው ቲቢ ጆሹዋ፣ ቲቢ ጆሹዋ። እነዚህም አውሬ የሆኑ ነቢያቶች አሉ። ትንቢት ምድኑ ከሆነ ኢትዮጵያውያን ይህንን ስሙ። ምድኑ ከሆነ አንድም ነቢይ የሚባል የለም። የትንቢት መጽሐፍ ራእይ ላይ መጽሐፍ ሲነግረን ምንድን ነው የሚለው? እዚህ ላይ ተፈጽሟል ሲል ሐዋርያው ጳውሎስ ምንድን ነው? መማር ትፈልጋላችሁ? ተማሩ። ፍጹም የሆነ ሲመጣ ግን ተከፍሎ የነበረው ይሻራል አለ። መጽሐፉን ማንበብ አንፈልግም። ይህንን አውጡና ይህን ጥቅስ ጣሉት። ቁጥር በተለይ 10ን አውጡና ጣሉት። አውጡና ጣሉት። ምኑ ነው የሚሻረው? የእግዚአብሔር ቃል ይሻራል? No፣ አይሻርም። ፍጹም አይሻርም። ሰማይና ምድር ሲያልፍ ግን የእግዚአብሔር ቃል አያልፍም። እነዚህ አጭበርባሪዎች ግን ብዙዎቻችሁ ምንድን ነው፣ እኔ ወደ ተሰሎንቄ ልውሰዳችሁ። ወደ ሁለተኛ ተሰሎንቄ ብዙ ክርስቲያን ተሸውዷል፣ ተወስዷል። ምንም ፓስተር በሉት ምን በሉት ተወስዷል። ይህም ነው ስለ መጨረሻው ዘመን ነው። ነገር ግን ወንድሞቼ ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን ይላል። አንብቡ፣ አንብቡ፣ ጊዜ ወሰዱ። የዓመፃ ምስጢር ያለው ያ በቤቱ ይገለጣል። የጥፋት ልጅ ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በታምራት ሁሉና በምልክቶች በሐሰተኛ ድንቆች በአመፅም መታለል ሁሉ እንደ ሰይጣን አሰራር ነው። ድንቅና ታምራት እያረገ፣ እሳት እያወረደ፣ ሰዎችን እየፈወሰ፣ ድንቅ ብዙ ነገር እያረገ ይመጣል። እንዴ ታዲያ በምንድን ነው የምትድኑት? በቃ ይህ ነው፣ ተወስዷል ብዙ። እነዚህ እግዚአብሔር ለክፉ ለሰይጣን አሰራር ሰጧቸዋል። አላምንም ካልክ ተሰጥሃል። መጽሐፍ ቅዱስን ይዘህ በመጽሐፍ ቅዱስ ዓይንህን አንስተህ ከኢየሱስ ክርስቶስ ጋር አቤቱ ጌታዬ እያልክ የማትኖር ከሆነ፣ የበርበሬና የቃሪያ የሽንኩርት ነቢይ የምትፈልግ ከሆነ ይሄ በቃ ነቢይ የሚባል የለም። የትንቢት ቃል ግን እግዚአብሔርም ያለን ራእይ ላይ እንደዛ ነው። ራእይ ሲሰጠን፣ ራእይ ሲዘጋ፣ የመጨረሻውን መጽሐፍ ሲሰጥ እንደዚህ ነው የሚለው፣ ዘመኑ ቀርቧልና የሚያነበው የትንቢቱንም ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው። ራእይ 1:3። ዘመኑ ቀርቧል። ስለዚህ የሰጠኋቸውን መጽሐፍ የሚያነቡ፣ የሚፈልጉ፣ የሚመረምሩ እነዚህ የተባረኩ ናቸው። ነቢይ የለም፣ መርገም ነው። ነቢይ የለም። ምትድኑ ካላችሁ ስሙ። ነቢይ የለም። እንዴ ነቢይ የለም። በቃ ይህንን የትንቢት መጽሐፍ ጥለህ ነው እንዴ? አትጨምር። ይህን ቢጨምር እድል ፈንታ ሁሉ ተወስዶበታል አይልም እግዚአብሔር? ተሽሯል። የትንቢት እንትን ተሽሯል። ራእይ ላይ እስኪመጣ ነው ጳውሎስ ያንን ያለው። ትንቢትን ፈልጉ፣ በትንቢት ትጉ። ትንቢት አዎ፣ በዛን ጊዜ በጣም አስፈላጊ ነበር። ሲዘጋ ግን ሙሉ መጽሐፍ ተሰጠን። በሙሉ መጽሐፍ የማይኖር ሁሉ አመፀኛ ነው። እድል ፈንታውም ገሃነም እሳት ነው። እድል ፈንታው መኖሪያው ገሃነም እሳት ነው። መጨረሻው ገሃነም እሳት ነው። የእግዚአብሔርን ቃል ወርውራችሁ የራሳችሁን ትንቢት ከፈለጋችሁ የኢትዮጵያን ትንቢት እንደፈለጋችሁ ሂዱ። የጠንቋይ ፈላጊ ትውልድ ነው። ስለዚህ ወገኖች ንስሐ ግቡ፣ ተመለሱ፣ መጽሐፋችሁን አንሱ፣ ተማሩ። ትማሩ ከተፈለገ አስተምሩን በሉ፣ ተማሩ። ማንም ነቢይ፣ ማንም መንግስት፣ ማንም ፓስተር፣ ማንም እኔ ነኝ ባይ እንዳያታልላችሁ። ትንቢታችን ነቢያችን ኢየሱስ ነው። ነቢያችን መጽሐፍ ቅዱስ ነው። በመጽሐፍ ቅዱስ እንደተጻፈው እንኖር ዘንድ ተሰጥቷል። አዎ ድንቅና ታምራት አያረግም? ያረጋል። ገና ተገልጧል። እሳት ያወርዳል። Wow! እሳት የሚያወርደው መፈወስ እኮ ቀላል ነው። እሳት ማውረድ ከሰማይ ትልቅ ነው፣ የበለጠ ነው። ስለዚህ የሚድኑ በጭንቅ ይድናሉ ይላል እግዚአብሔር። የምትድኑ ካላችሁ ስሙ፣ አድምጡ። ጌታ ኢየሱስ ክርስቶስ ጌታ ነው። ስለዚህ የእግዚአብሔር ጀነራል የእግዚአብሔር ቃል ነው። የእግዚአብሔር ጀነራል ኢየሱስ ነው እንጂ ይሄ ወሮ በላ አይደለም።
ጌታ ኢየሱስ ይባርካችሁ። በሌላ ፕሮግራም እስክንገናኝ ደህና ሁኑልኝ። አንብቡ። ጥያቄ ካላችሁ ግጠሙኝ። የምትገጥሙ ከሆነ ኑ ግጠሙ። የሚገጥም ካለ ይምጣና ይግጠም እና ይህ ይውጣ። በቃ የሚኖር ካለ በቃሉ ይኑር፣ የማይኖር ካለ አይኑር። ደህና ሁኑልኝ። Bye bye።